አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደሚታወቀው የመጀመሪያው የሰው ልጅ ዝርያ የሆነው የአደም ዓለይሂ ሰላም እና የነቢዩላህ እንድሪስን ታሪክ በተከታታይ ሶስት ክፍሎች አይተናል። ዛሬ በአራተኛው ክፍላችን ደግሞ በአላህ ፍቃድ የነቢዩላህ ኑህ ዓለይሂ ሰላም የህይወት ታሪክን እንመለከታለን። ይህ ፕሮግራም በአይነቱ ልዩ ነው። በርካታ ሽልማቶችም እና ጠቀም ያሉ ሽልማቶችም ተዘጋጅተዋል። ከ1 እስከ 5 ለወጡ ቀጥታ ሽልማት ተሸላሚዎች ሲሆኑ በተጨማሪም ቪዲዮዎችን like፣ share የሚያደርጉ በዩቱብ፣ በፌስቡክም፣ በቲክቶክም በተለያዩ ማህበራዊ ሚዲያዎች ልዩ ሽልማት አዘጋጅተናል። ሁላችሁም ተሳተፉ፣ ሁላችሁም ተሸለሙ። የሽልማት አሰጣጡ ሂደትም ታሪኩን ካቀረብን በኋላ ከታሪኩ ውስጥ የወጡ ጥያቄዎችን እንጠይቃለን። በርካታ መልሶችን ያገኘ ከ1 እስከ 5 ደረጃ ወጥቶለት ይሸለማል። ይህን ታሪክ ማቅረብም የፈለግነው ዋናው ነገር ሁሌ መወሳት መነሳት ስላለባቸው፣ አንዴ ሰምተን የምንተዋቸው ታሪኮች ስላልሆኑና በተለይ ህዝባችን ከድኑ ከሃይማኖቱ እየራቀ ያለበት ሁኔታ ስላለ ነው። የማንኛውም እምነት ተከታይ ታሪኩን ሰምቶ ጥያቄዎችን መልሶ ካሸነፈ ተሸላሚ ይሆናል። ከላይ ያሉት የነቢያቶች ታሪክ ያልሰማችሁና ጥያቄዎችን ያልመለሳችሁ ካላችሁ በዚህ መልክ በቀላሉ መከታተል ትችላላችሁ። እኔ ቪዲዮ ላይ ነው ያላችሁት እንበል። እንደምታዩት ከታች ያለው ቪዲዮ ስር ያለውን profile አንድ ጫን ትላላችሁ። ከላይ እንደምታዩት home ብሎ እዚህ ሶስተኛ አራተኛ አካባቢ playlist የሚለው በቀይ ያከበብኩበት አለ። እሱን ጫን ትላላችሁ። Playlist የሚለውን ስትጫኑ ደግሞ የነብዮች ታሪክ የሚለው በዚህ መልኩ ይመጣላችኋል። ይህንን አሁንም ጫን ትላላችሁ። ጫን ስትሉ በዚህ መልኩ ታሪኮቹ ተደርድረው ወደ ታች የነብያቶች ታሪክ ተብለው ወደ ታች ተደርድረው ታገኟቸዋላችሁ። ምናልባት ያለፋችሁ ካላችሁ በዚህ መልክ እያያችሁ ተራ ቁጥራቸውን መከታተል ትችላላችሁ። የነቢዩላህ ኑህ ዓለይሂ ሰላም የህይወት ታሪክ በቀጥታ ጀመርኩኝ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። ሐውልቶችን መጠለያ ውስጥ ካስገቡ በኋላም ለሐውልቶቹ ያላቸው ቦታ ይበልጥ ጨመረም። በገቡና በወጡ ቁጥር ለሐውልቶቹ ማጎብደድ ጀመሩም። ያን ጊዜ አላህ ሱብሓነሁ ወተዓላ እነዛን ህዝቦች ወደ ቀጥተኛ መንገድ ይመራቸው ዘንድ ኑህ የተባለ መልእክተኛን አስነሳም። ኑህም ህዝባቸውን ሰበሰቡና እኔ ለእናንተ ታማኝ መልእክተኛ ነኝ፣ አላህንም ፍሩ ታዘዙኝም፣ በእርሱም ላይ ምንም ዋጋ ክፍያ አልጠይቃችሁም፣ ዋጋዬ በዓለማት ጌታ ላይ እንጂ በሌላ ላይ አይደለም ብለው ህዝባቸውን ተጣሩም። ይህን ሲሰሙ አስተባበሉት፣ ምንም ሊያምኑለት አልቻሉም። እንዲያውም ያፌዙበት ጀመርም። ኑህ ዓለይሂ ሰላም ያለመሰላቸት ዘወትር ጥሪ ያደርጉላቸው ነበርም። የህዝቦቹ ማፌዝና ማላገጥ በበዛበት ጊዜም ወገኖቼ ሆይ ምንም መሳሳት የለብኝም፣ ግን እኔ ከዓለማቱ ጌታ የጌታያን መልእክት አደርስላችኋለሁኝ፣ ለእናንተም እመክራችኋለሁኝ፣ ከአላህም በኩል የማታውቁትን አውቃለሁ አላቸውም። የኑህ ዓለይሂ ሰላም ንግግር በሰሙ ጊዜም በጣም በመገረም አንተ ኑህ፣ አንተ እኮ እንደኛው አንደኛው ሰው ነህ፣ እንዴት ነው መልእክተኛ ነኝ የምትለው? በዛ ላይ ጥቂት ተከታዮች ያሉህ፣ ሁሉም ግን ድሃና ኮሳሳ በዝቅተኛ የኑሮ ደረጃ ላይ ያሉ ናቸው። ደግሞም በሀብትም ሆነ በክብር ከኛ ጋር አትመጣጠኑም ብለውም አስተባበሉም። ያም አላንስ ብሏቸው እርስ በርስ በሚፈጽሙት የሐውልት አምልኮ እንዲጸኑ ይመካከሩ ጀመርም። ኑህ የህዝቡ ሁኔታ ተስፋ ሲያስቆርጠው በመለማመጥ መልኩ አላህን ልትፈሩና ይታዘንላችሁ ዘንድም ከእናንተው ጎሳ በሆነ ሰው ላይ እንዳስጠነቅቃቸው ጌታችሁ ግሳጼ ቢመጣላችሁ ትደነግጣላችሁን እያሉ ቢያግባቧቸውም ክህደታቸው ይበልጥ እየጨመረ እንጂ ምንም አይቀንስም ነበር። ምንም እንኳ ኑህ ዓለይሂ ሰላም የህዝቡ ነገር ተስፋ ቢያስቆርጣቸውም ተልኳቸውን በሚገባ በማድረስ ላይ ቀጥሏል። እናም ሁሌ ቀንና ማታ ህዝባቸውን ስለ አላህ ሲያስታውሷቸው ህዝባቸው የነቢያቸውን ዳዕዋ ከመስማት ጆሮአቸውን መያዝ ጀመሩም። ጆሮአቸውን ይዘው መስማት እምቢ ሲሉ ኑህ ዓለይሂ ሰላም በምልክት ይነግሯቸው ነበርም። ኑህም በምልክት ሲነግሯቸው ህዝቡ ግን አይኖቻቸውን በልብሶቻቸው ይሸፍኑ ነበርም። ምንም ተስፋ አልቆርጥ ብሎ መቆም መቀመጥ ሲከለክላቸው ድሆችና ዝቅተኛ ሰዎች ያንተ ተከታይ ሆነው ሳለ እኛ ከነሱ ጋር እንድንከተል ትሻለን? ይልቁንስ እኛ እንድንከተልህ ከፈለግህ እነዚህን ተራ ሰዎች ከጎንህ አርቃቸው አሉትም።
ኑህ ዓለይሂ ሰላም የሚሰሩትን አላህ ነው የሚያውቀው፣ እኔ ላባረራቸው አልችልም። እንዴትስ ረዳቶቼን አክባሪዎቼን አባረር ትሉኛላችሁ? ቆይ ባባረራቸውስ እኔን ከአላህ ማን ያተርፈኛል? አታስተውሉምን? ብሎ ጠንከር አለባቸውም። ኑህ ዓለይሂ ሰላም መልካም ነቢይ ነበሩ። ሀብታም፣ ድሃ፣ ደካማ፣ ጠንካራ፣ ትንሽ ሳይሉ ለሁሉም በምክር የተላኩትን ደአዋ አደረሱም። ምንም እንኳ ለ950 ዓመታት ደአዋ ቢያደርጉም ዳዕዋቸውን ከ80 በላይ ሰው ሊቀበላቸው ባለመቻሉ ሁኔታው ከአቅማቸው በላይ መሆኑን ለጌታቸው ስሞታ ለማቅረብ ተገደዱም። እንዲህ ሲሉ ለአላህ ነገሩትም። ጌታዬ፣ ሕዝቦቼ እኮ አስተባበሉኝ፣ በእኔና በእነርሱም መካከል ተገቢ ፍርድን ፍረድ፣ አድነኝም፣ ከእኔ ጋር ያሉትንም ምዕመናን አድን። ከዚህ በኋላ የኑህ ዓለይሂ ሰላም የደአዋ ጥሪ ዛቻ አዘል መሆን ጀመረም። እነሱም ለኑህ ዓለይሂ ሰላም ዛቻ ግድ አልነበራቸውም። ይልቁኑ የምትዝትብንን አምጣ እውነተኛ ከሆንክ እያሉ ይሳለቁበት ጀመረም። ኑህም ይህ እኮ በእኔ ቁጥጥር ውስጥ አይደለም፣ የአላህ ስልጣን ነው ይላቸዋል። አሁን ነገሩ መቋጫው ተቃርቧል። አላህም አስፈሪ ወህይ እንዲህ ሲል ወደ ኑህ አወረደም። ሕዝቦቼ በእርግጥ ካመኑት በስተቀር ወደፊት ከአሁን በኋላ አያምኑም። ይሰሩት በነበሩት ክህደት አትዘን። መቀጠልም አላህ ኑህን ዓለይሂ ሰላም የዘንባባ ችግኝ እንዲተክል አዘዘው። ያቺ ዛፍ ለማፍራት ስትበቃ የአላህ ቅጣት በነዛ ህዝቦች ላይ እንደሚፈጸም ቃል ገባለትም። የአላህ የተለምዶ እዝነት የታወቀ ነው። ትልልቅ ሰዎች ባጠፉት ሕፃናትን አይቀጣምና ሕፃናትን የቅጣቱ ሰለባ እንዳይሆኑ ቅጣቱ ከመፈጸሙ ከ40 ዓመታት በፊት የሴቶች ማህፀን ጽንስ መሸከም እንዳይችል አደረገው። ለ40 ዓመታት ያህል ምንም አይነት ሕፃን ሳይወለድ ቀረም። በዚያ ዘመንም ኑህ ዓለይሂ ሰላም የታዘዘውን ዛፍ እንክብካቤ ሲያደርግ እነዚህ አመፀኛ ህዝቦች እንዲህ በማለት ይሳለቁበት ነበርም። አንተ ኑህ ነቢይ ነኝ እያልክ ዘራፍ ብለህ አላዋጣ ሲልህ ወደ ግብርና ገባህ እንዴ? ድንጋይም ይወረውርባቸው ነበርም። የተተከለው ዛፍ 50 ዓመት ሲሞላውም አላህ ለኑህ ዓለይሂ ሰላም ወህይ በማውረድ ዛፎቹን እንዲቆርጣቸው አዘዘም። የተከበራችሁ አድማጭ ተመልካቾቼ ታሪኩ ይቀጥላል። ባካችሁን ታሪኩ ለሌሎች ወንድም እህቶቻችን እንዲደርስ እንዲማሩበት like፣ share፣ comment አድርጉ። ምክንያቱም እንዲህ አይነት ታሪኮች አንድ ጊዜ ሰምተን አወቅናቸው ብለን የምንተዋቸው ሳይሆን ደጋግመን ማስታወስን፣ ማንበብን፣ መስማትን የሚጠይቁ ስለሆነ የምታውቋቸው ሙስሊሞች ወደ በጎ ነገር ይመለሱ ዘንድ ታሪኩ እንዲደርሳቸው የበኩላችሁን አድርሱም። ያላችሁትም አህመድ ሐበሻ ቲዩብ ላይ ነው። ኑህም ዓለይሂ ሰላም ዛፎችን ከቆረጠ በኋላ አላህ ትልቅ መርከብ እንዲሰራ አዘዘውም። ጅብሪልም መርከብ እንዴት እንደሚሰራ ሊያሳየው ከሰባት ሰማያታት ወረደም። አላህ እንዲህ ሲል ወህይ አወረደም። የመርከቧ ርዝመት 1200 ክንድ፣ የጎን ስፋት 800 ክንድ፣ ከፍታው ደግሞ 80 ክንድ የሆነችን መርከብ ስራ። የተንጣለለ አሸዋና በረሃማ ቦታ ላይ ኑህ መርከቧን መስራት ጀመረም። ህዝቦቹም ከአጠገቡ ሲያልፉ አንተ ኑህ ከነብይነት አናጺነት ይሻላል ብለህ ነው ወይ እያሉ ያፌዙበታል። ከፊሎቹ ደግሞ አንተ ኑህ መርከብ እኮ ለባህር ነው የሚሰራው፣ አንተ እልም ያለ በረሃ ላይ ትሰራለህ እንዴ ይሏቸዋልም። ኑህም ለስለስ ባለ አንደበት ዛሬ በእኛ ላይ ብትሳለቁብንም ነገ እኛ በእናንተ ላይ እንሳለቅባችኋለን ይሏቸው ነበርም። የመርከቧ ስራ ከተጠናቀቀ በኋላም አላህ ኑህ ያመኑበትን ሁሉ መርከቧ ላይ እንዲጭንና ከእያንዳንዱ እንስሳትና የዱር አራዊት አንድ ወንድ አንድ ሴት በመርከቧ እንዲጭን አዘዘውም። የምዕመናኑ ቁጥር 80 ብቻ ነበረም። ለኑህ ዓለይሂ ሰላም ሁለት ሚስቶች ነበሩት። አንደኛዋ ሙስሊም ስትሆን ሁለተኛዋ አመፀኛ ካፊር ናትም። እሱም ሙስሊሟን መርከብ ላይ ጫናት። መርከቧ ውስጥ ሁሉም ቦታው ከያዘ በኋላ ፀሐይ ብርሃኗን ተነጠቀች። ምድር ባስፈሪ ጽልመት ተዋጠች። ሰማይ ዶፍ ዝናብ ማንቧቧት ጀመረም። በከርሰ ምድር ታምቆ የነበረው ውሃ ምድሪቱን እየሰነጠቀ ለጉድ መፍለቅ ጀመረም። ከሰማይ የወረደው ውሃና ከምድር የወጣው ውሃ ሲገናኝ ምድር ከአቅሟ በላይ መጥለቅለቅ ጀመረች። ያን ጊዜ መርከቧ ቀስ እያለች መንሳፈፍ ጀመረች። ውሃው በየሰዓቱ እየጨመረ ነው። አጋጣሚ ኑህ ዓለይሂ ሰላም ሁኔታውን ለማጣራት ወደ ምድር ሲመለከቱ የአብራካቸው ክፋይ የሆነው ልጃቸው አንዴ ሲወድቅ አንዴ ሲነሳ ውሃው ሲያንከራትተው ተመለከቱትም። እንዲህም ሲሉ ተጣሩ፣ ልጄ ና ከኛ ጋር ተሳፈር፣ ከከሃዲያን ሕዝብ አትሁን፣ ልጁ ግን በትዕቢት የተሞላ ነውና። እሳቸውም ዛሬ ከአላህ ትእዛዝ ምንም ጠባቂ የለም እርሱ ያዘነለት ካልሆነ በቀር ብለው ንግግራቸውን ሳይጨርሱ እንደ ትልቅ ተራራ የተቆለለ ማዕበል መጣና ልጁን ጠራርጎ ወሰደውም። ኑህም ልጄ እያሉ ወደ አላህ ሲጮሁ አላህም ኑህ ሆይ እርሱ ከቤተሰብህ አይደለም፣ እርሱ መልካም ያልሆነ ስራ ነው። በእርሱ እውቀት የሌለህን ነገር አትጠይቀኝ፣ እኔ ከሚሳሳቱት ሰዎች እንዳትሆን እገስጽሃለሁ አለውም። ውሃውም ምድርን ለ40 ቀናት ያህል ካጥለቀለቃት በኋላም ምንም አይነት ነፍስ ያለው ነገር ከምድረ ገጽ ጠፋም። ያን ጊዜ አላህም ምድርን ምድር ሆይ ውሃሽን ዋጪ፣ ሰማይ ሆይ ዝናብሽን ያዢ ብሎ ምድርን ከመጥለቅለቅ አስቆመም። ምድርም ትንሽ ጠፈፍ ማለት ሲጀምር ኑህና ተከታዮቹን የተሸከመችው መርከብ በሰላም ጁዳይ በተባለ ተራራ ላይ አረፈችም። አላህ የተቀረውን ውሃ ወደ ውቅያኖስ እንዲፈስ አደረገው። ያን ጊዜ ኑህና ተከታዮቹ ከመርከቢቷ ወርደው የያዟቸውን እንስሳት አውርደው ለቀቋቸውም። በምድርም እንደ አዲስ ግንባታ ጀመረም። የተለያዩ ዛፎችና ዝርት መትከልም ጀመሩ። ምዕመናኑም ምድር ላይ በመበታተን የተለያዩ ከተሞችን በመመስረት ብዙ ልጆችን ወልደው ምድርን እንደ አዲስ መሙላት ጀመሩም። በመጨረሻም አላህ ኑህን ዓለይሂ ሰላም ኑህ ሆይ እኔ ፍጥረታትን የፈጠርኩት እንዲታዘዙኝ ነው፣ እኔ ያዘዝኳቸውንም እንዲታዘዙኝ ነው። ነገር ግን አመጹኝ፣ ከኔ ሌላ የሆነን አካል ጌታ አድርገው ያዙ። ያን ጊዜ ቁጣዬን እነሱ ላይ ተፈጻሚ ሆነ፣ በውሃም አጥለቀለኳቸው ብሎ ወህይ አወረደለትም። አላህ ሱብሓነሁ ወተዓላ የኑህ ዓለይሂ ሰላም ህዝብ በውሃ ካጥለቀለቀ በኋላም በምድር ላይ ከኑህ ዓለይሂ ሰላም ጋር አብረው ከዳኑት ምዕመናን ውጪ ምንም አይነት የሰው ልጅ አልቀረም ነበር። ክብራችሁ አድማጭ ተመልካቾች፣ ክፍል 4 የኑህ ታሪክ በሰማችሁት መልኩ ተጠናቆ እንደገና ሌሎች አላህን የሚያምፁ ፍጥረታት ተፈጥረው እነሱንም እንዲያቃና ሁድ የተባለ መልእክተኛ ተላከላቸው። የዛሬው ክፍል እዚህ ጋ ነው የሚያልቀው። በቀጣይ የመልእክተኛው ሁድን የህይወት ታሪክ እንመለከታለን። የዛሬዎቹ ጥያቄዎችን ላቅርብና ልሰናበት። የክፍል 4 ጥያቄዎቻችን፣ አንደኛም ነቢዩላህ ኑህ ዓለይሂ ሰላም ስንት ዓመት ዳዕዋ አድርገው ነው 80 ሰው የተቀበላቸውም? አንደኛም ነቢዩላህ ኑህ ዓለይሂ ሰላም ስንት ዓመት ዳዕዋ አድርገው ነው 80 ሰው የተቀበላቸው? ሁለተኛም በኑህ ዓለይሂ ሰላም ጊዜ ሴቶች ለስንት ዓመት ያህል ማህፀናቸው ጽንስ እንዳይዙ አላህ አደረገም? ሁለተኛም በኑህ ዓለይሂ ሰላም ጊዜ ሴቶች ለስንት ዓመት ያህል ማህፀናቸው ጽንስ እንዳይዙ አላህ አደረገም? ሶስተኛም ኑህ ዓለይሂ ሰላም መርከብ የሰራባቸውን ዛፎች በስንት ዓመታቸው ነው አላህ እንዲቆርጣቸው ያዘዘውም? ሶስተኛም ኑህ ዓለይሂ ሰላም መርከብ የሰራባቸውን ዛፎች በስንት ዓመታቸው ነው አላህ እንዲቆርጣቸው ያዘዘውም? አራተኛም ኑህ ዓለይሂ ሰላም መርከብ አሰራር ሊያሳየው የመጣው መልአክ ማን ነውም? አራተኛም ኑህ ዓለይሂ ሰላምን መርከብ አሰራር ሊያሳየው የመጣው መልአክ ማን ነውም? አምስተኛም የኑህ ህዝቦችን ያጠፋው ውሃ ምድርን ለምን ያህል ጊዜ አጥለቅልቆ ቆየም? አምስተኛም የኑህ ህዝቦችን ያጠፋው ውሃ ምድርን ለምን ያህል ጊዜ አጥለቅልቆ ቆየም? የዛሬዎቹ ጥያቄዎቻችን እኒህን ይመስላሉ። ታሪኩ ያለፋችሁ ከክፍል 1 ጀምራችሁ ያላያችሁት በዚህ መልክ መከታተል ትችላላችሁ። አሁን እንደምትመለከቱት እዚህ ቻናል ውስጥ ነው ያላችሁ ብንል ከላይ አለፍ ትሉና playlist የሚለው ጋር ትገባላችሁ። እንደምታዩት የመጀመሪያው home አለ፣ ቀጥሎ ቪዲዮ አለ፣ ቀጥሎ playlist የሚል አለ። Playlist የሚለው ውስጥ ስትገቡ እዚህ ጋር እንደምታዩት የነብዮች ታሪክ የሚል ይታያችኋል። የነብዮች ታሪክ የሚለውን አንዴ ነካ ታደርጉትና እዚህ እንደምታዩት የነብዮች ታሪክ ከቁጥር 1 ከቁጥር 2 እያለ ወደ ታች በረድፍ ይደረደራል። የፈለጋችሁትን ክፍል በቀላሉ በዚህ መንገድ መከታተል ትችላላችሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። የተከበራችሁ አድማጭ ተመልካቾቼ በያላችሁበት የምድር ዳርቻ ሁሉ አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።